ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ይሁን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ስለ lactose intolerance እናያለን። ላክቶስ ብለን የምንጠራው የስኳር አይነት ነው። በተለይ ከግሉኮስና ከ galactose የሚሰራ፣ almost ከወተት ከ2 እስከ 8% የሚይዘው ላክቶስ ነው። አሁን ስለ lactose intolerance ስናወራ ወተት የሚጠቀሙ ብቻ ሰዎች አይደሉም። ለምሳሌ ወተት፣ አይስክሬም፣ እንደ አይብና የመሳሰሉ ምርቶች የምትጠቀሙ ሰዎች እነዚህ ምልክቶች የምታዩ ከሆነ ብታቆማቸው መልካም ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ቻናል ነው። ቀጥታ ወደ ቪዲዮ እንግባ። በተለይ በዛሬ ቪዲዮ ላይ ስለ lactose intolerance እናያለን። አሁን milk reaction፣ ከ milk ጋር ተያይዞ የሚኖር allergic reaction እና lactose intolerance ይለያያል። Lactose intolerance ማለት አንድ ሰው ላክቶስ ይዘት ያለውን ምግብ ሲመገብ፣ ወተት ሊሆን ይችላል፣ አይስክሬም ሊሆን ይችላል፣ ሌሎች ሊሆኑ ይችላሉ። በሚጠቀምበት ጊዜ ይሄ ላክቶስ በሰውነታችን ውስጥ መፈጨት፣ ሰውነታችን ይሄን ላክቶስ መፍጨት ሲከብደው የሚኖር ነው። Milk allergy ብለን የምንጠራው ግን አንድ ሰው ወተት በሚጠቀምበት ጊዜ ሰውነት ውስጥ የሚኖረው በሽታ የመከላከል አቅም ወይም ደግሞ immune system ከዛ የሚኖር ጤናማ ያልሆነ ግብረ መልስ ነው milk allergic ብለን የምንጠራው። Lactose intolerance ማለት ግን ወተት ሊሆን ይችላል፣ ላክቶስ ይዘት ያላቸውን ማንኛውም ምግብ ሰው ሲመገብ የሚፈጠር ሰውነታችን ላይ መፈጨት፣ ሰውነታችን የመፍጨት ሲከብደው የሚኖር የሚታይ ምልክት ነው። ለምሳሌ ያክል አንድ ሰው ወተትን ሲጠቀም ሊሆን ይችላል፣ አይስክሬም ሲጠቀም ሊሆን ይችላል፣ cheese ሲጠቀም ሊሆን ይችላል። የሚከተሉት ምልክት ሚያይ ከሆነ ቢጠነቀቅ መልካም ነው። የመጀመሪያው ሆድ አካባቢ ህመምና መነፋት። በተለይ ወተት ሊሆን ይችላል፣ አጠቃላይ ላክቶዝ ያላቸው የመሳሰሉትን ስትመገቡ ሆድ አካባቢ ህመምና መነፋት ሁኔታዎች ካሉ ይሄኛው ከ lactose intolerance ጋር ተያይዞ ይሆናል። በተለይ አንድ ሰው ልክ ወተትን ሲጠቀም ሊሆን ይችላል፣ አይስክሬም ሲጠቀም ይሄ ላክቶስ ቀጥታ በዚህ በአንጀታችን አድርጎ ወደ ትልቁ አንጀት ይሄዳል። ትልቁ አንጀት ላይ ከሄደ በኋላ እዛ አካባቢ ላይ fermentation ይፈጥራል፣ ወይም ደግሞ መብላላት ይፈጠራል። እዛ አካባቢ ላይ በቀላሉ ባክቴሪያዎች እንዲመረቱ ማድረግ፣ ከዛ ጋር ተያይዞ ሆድ አካባቢ ላይ ህመምና የሆድ መነፋት ሊታይ ይችላል። ይሄኛው ከ lactose intolerance ጋር ተያይዞ ሊሆን ይችላል። ሌላኛው ማስቀመጥ፣ በተለይ አንድ ሰው አስቀመጠው ማለት ይሄኛው ቀጥተኛ ትርጉሙ ሰውነታችን ላይ ሰውነታችንን ሊጎዳ የሚችል particle ሊሆን ይችላል። የሆነ ቁስ በሚኖርበት ጊዜ ሰውነታችን ላይ ሰውነታችን ይሄን ቁስ ለማስወገድ ከሚጠቀምበት ጤናማ ከሆኑ ግብረ መልሶች መካከል አንደኛው ይሄ ነው። ይሄኛው reaction ነው፣ ሰውነታችን የሚሰጠው ግብረ መልስ ነው። ይሄኛውን አላስፈላጊ particle ሊሆን ይችላል፣ ቁስ ሊሆን ይችላል፣ የማስወጣት ሂደት ነው ማስቀመጥ ማለት። አንድ ሰው ደግሞ lactose intolerance በሚሆንበት ጊዜ፣ ሰውነቱ ላይ ላክቶስ በቀላሉ መፈጨት በማይችልበት ጊዜ ምን ይፈጠራል? በቀላሉ እዚህ colon ወይም ደግሞ ትልቁ አንጀት ላይ ከፍተኛ የሆነ የውሃ መጠራቀምን ያስከትላል። ከዛ ጋር ተያይዞ በቀላሉ የማስቀመጥ ሁኔታዎችን ይፈጥራል። አንደኛ fermentation ስለሚኖር ማለት ነው። ከዛ ጋር ተያይዞ የማስቀመጥ ሁኔታዎች ሊከሰቱ ይችላሉ። ሌላኛው ቆዳ አካባቢ ላይ የሚኖር ችግር፣ በተለይ ብጉር የሚያስቸግራቸው ሰዎች፣ አሁን በቅርቡ የተጠኑ ባሉ ጥናቶች ጥቂት ማይባሉ ሰዎች ብጉር የሚወጣባቸው፣ ተመሳሳይ ቆዳ ችግር የሚወጣባቸው ከ lactose intolerance ጋር ተያይዞ ነው። በባለፈው አውርተናል። አብዛኛው ለብጉር የመጀመሪያው ምክንያት ከዚህ ከአንጀትና ሆድ ዕቃ አካባቢ ላይ ከሚኖር የጤና ችግር ጋር፣ ከምግብ መፈጨት ጋር ተያይዞ ከሚኖር ችግር ጋር ተያይዞ ነው አብዛኛው ብጉር የሚከሰተው ብለናል። ከዛ ጋር ተያይዞ ብዙ ጊዜ ከዚህ ከ lactose intolerance ጋር ተያይዞ እነዚህ ወተት ሊሆን ይችላል፣ አይብ ሊሆን ይችላል፣ አይስክሬም ሊሆን ይችላል። አጠቃላይ ላክቶስ ይዘት ያላቸውን ምግቦች ሰዎች በሚመገቡበት ጊዜ lactose intolerance ከሆኑ በቀላሉ የምግብ መፈጨት ላይና ሆድ ዕቃ አካባቢ ላይ ችግር ይፈጠራል። ከዛ ጋር ተያይዞ ብጉርና የመሳሰሉ ችግሮች ሊፈጠሩ ይችላል። ብዙ ጊዜ lactose intolerance የሆኑ ሰዎች ወተትና አጠቃላይ ላክቶስ ይዘት ያላቸው ምግቦች በሚያቆሙበት ጊዜ ወዲያው ለውጥ ሊያዩ ይችላሉ። ስለዚህ እናንተ አሁንም ብጉር ካለባችሁና ተመሳሳይ የቆዳ ችግር ኖሮባችሁ አዘውትራችሁ ወተት፣ አይስክሬም፣ አይብ የምትጠቀሙ ከሆነ maybe ከ lactose intolerance ጋር ተያይዞ ሊሆን ስለሚችል እሱን ትታችሁ ለውጡን ማየት ትችላላችሁ። ከዛ ባለፈ በተለይ በጣም በተደጋጋሚ የሚኖር የጋዝ ምርት፣ በተለይ በአፍ በኩል ሊሆን ይችላል፣ በመቀመጫ በኩል ሊሆን ይችላል የሚኖር የጋዝ ምርት፣ በተለይ ምርት ብቻ ሳይሆን ሽታ መኖር፣ በአፍ በኩል የሚወጣው በመቀመጫ በኩል የሚወጣው የጋዝ ወይም ደግሞ የአየር ሁኔታዎች በጣም ሽታ ያለው ሲሆን ይሄኛውም ከ lactose intolerance ጋር ተያይዞ ሊሆን ይችላል። አሁንም ግን እየተጠቀማችሁ ነው፣ ወተት የተጠቀማችሁ፣ አይብ የተጠቀማችሁ ባለበት ሁኔታ ላይ የሚኖር ነው። ከዛ ባለፈ ደግሞ ድርቀት፣ በተለይ ይሄኛው ድርቀት ብዙ ጊዜ ድርቀት የሚፈጠረው በተለያየ ምክንያት ሊፈጠር ይችላል። አንደኛው ከ lactose intolerance ጋር ተያይዞ ሊሆን ይችላል። ምክንያቱም ለድርቀት የመጀመሪያው ምክንያት ከምግብ መፈጨት ጋር ተያይዞ የሚኖር የጤና ችግር ነው። ከምግብ መፈጨት ጋር ተያይዞ የሚኖር አሉታዊ ተጽዕኖዎች በቀላሉ ድርቀትን ያስከትላሉ። ሌላኛው በተለይ ራስ ህመም፣ ብዙ ጊዜ ለራስ ህመም ምክንያቶች ብዙ ምክንያቶች ሊኖሩ ይችላሉ። አንደኛው ምክንያት ደግሞ ጉበት አካባቢ ላይ እና ከምግብ መፈጨት ጋር ተያይዞ የሚኖር ችግር ሊሆን ይችላል። ስለዚህ በተደጋጋሚ ራስ ህመም ያስቸግራችሁ ድርቀት ያለባችሁ ሰዎች አሁንም ይሄኛው ከ lactose intolerance ጋር ተያይዞ ሊሆን ይችላል። ስለዚህ ጥንቃቄ ብታደርጉ መልካም ነው። በአጠቃላይ ግን አሁን እነዚህ ምልክቶች ስታዩ ግን እየተጠቀማችሁ ከሆነ ነው። ወተት የተጠቀማችሁ፣ አይብ የተጠቀማችሁ እነዚህ ምልክቶች የምታዩ ከሆነ lactose intolerance ልትሆኑ ትችላላችሁ። ሰውነታችሁ ላክቶስን መፍጨት የማይችልበት ደረጃ ላይ ደርሶ ሊሆን ይችላል። ስለዚህ እንደዚህ አይነት ምልክቶች የምታዩ ከሆነ ከ lactose intolerance ጋር ተያይዞ ሊሆን ይችላል። ቅድም እንዳልኳችሁ ሰውነታችን ላክቶስን መፍጨት ሲከብደው፣ ላክቶስን breakdown ማድረግ በሚከብደው ጊዜ የሚፈጠር ምልክቶች ናቸው። ይህ ማለት አሁንም ግን እነዚህን ምግቦች አዘውትራችሁ የተጠቀማችሁ ባላችሁበት ሁኔታ ላይ የሚኖር ምልክት ከሆነ ነው። ከዛ ውጭ ግን አንድ ሰው ድርቀት በተለያየ ምክንያት ሊያጋጥመው ይችላል። ቅድም እንዳልነው አንደኛ ፈሳሽ በበቂ ሁኔታ ካለመኖር ጋር ተያይዞ ሊፈጠር ይችላል። ሌላኛው ደግሞ በተለይ ሆድ አካባቢ ላይ የሚኖር ህመምን በተለያየ ምክንያት ሊፈጠር ይችላል። ሌሎች ምግቦችን የተመገባችሁ ከዚህ ሆድ ዕቃ አካባቢ ላይ፣ አንጀት አካባቢ ላይ ከሚኖር ችግር ጋር ተያይዞ ሊፈጠር ይችላል። ከዛም ባለፈ ቅድም ያወራናቸው ሆድ መነፋትን በተለያየ ምክንያት ሊፈጠር ይችላል። ወተት ሳትጠቀሙ፣ የወተት ተዋጽኦችን ሳትጠቀሙ ሊኖር ይችላል። ቅድም እንዳወራነው ማስቀመጥም ደግሞ በተለያየ ምክንያት ሊፈጠር ይችላል። አሁን ግዴታ lactose intolerance ነው እያልን አይደለም፣ ግን እነዚህን ላክቶስ ይዘት ያላቸው ምግቦች የተመገባችሁ ግን ወተት እያዘወተራችሁ፣ ሌሎች ሌሎች ነገሮችን የወተት ተዋጽኦችን እያዘወተራችሁ፣ አይስክሪም እየበላችሁ፣ cheese እየተጠቀማችሁ ባላችሁበት ሁኔታ ላይ እነዚህ ምልክቶች ካሉ ግን እነዚህ ምልክቶች ከ lactose intolerance ጋር ተያይዞ ሊሆን ይችላል። በተለይ ቆዳ አካባቢ ላይ ችግር በቀላሉ ሊፈጥር ይችላል። ቅድም እንዳልኩት በቅርብ እየወጡ ባሉ ጥናቶች ጥቂት ማይባሉ ሰዎች ቆዳቸው አካባቢ ላይ የሚኖረው ይሄ ብጉር ሊሆን ይችላል፣ ሌሎች ቆዳ አካባቢ ላይ የሚኖሩ ችግሮች ከ lactose intolerance ጋር ሊገናኝ ይችላል። ሌሎች ምክንያቶችም እንዳሉ ሆነው ማለት ነው። ግን አብዛኛው ግን በቀጥታም በተዘዋዋሪም ቆዳ አካባቢ ላይ የሚኖር ብጉር ቀጥተኛ ግንኙነቱ አንጀት አካባቢ ካለና ሆድ ዕቃ አካባቢ ካለ ጤና ችግር ጋር ተያይዞ የሚፈጠር ነው። የምንመገበው አመጋገብ ቀጥተኛ ተጽዕኖ አለው። ከምንመገበው አመጋገብ ጋር ተያይዞ የሚኖር የምግብ መፈጨት ጤናማ ለመሆን ቀጥተኛ ግንኙነት አለው ከብጉር ጋር። ስለዚህ ይህን አቁማችሁ ለውጡን ማየት ትችላላችሁ። Maybe ምክንያቱ ይሄ ሊሆን ስለሚችል ማለት ነው። ጥቂት ማይባሉ ሰዎች ከ lactose intolerance ጋር ብጉር አጋጥሟቸው ብዙ ሙከራዎችን አድርገው፣ የተለያዩ product ኦችን ተጠቅመው፣ የተለያዩ መፍትሄዎችን ሞክረው ነገር ግን ላክቶስ ይዘት ያላቸውን ምግቦች ባቆሙ ጊዜ ከፍተኛ ለውጥን አይተዋል። ተመሳሳይ አይነት ባህሪ እናንተ ጋር መጥቶ ሊሆን ስለሚችል ጥንቃቄ ብታደርጉ መልካም ነው። At least በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ ይሁንላችሁ። Bye።